ውበት በዘመናት መሀል ልዩ ልዩ ቀለማት አሉት። እንደየማህበረሰቡ ደግሞ የምንሰጠው ትርጉምም እንዲሁ የተለያየ ነው። በሀገራችን ደግሞ ንቅሳት ለውበት በጣም ትልቅ ቦታ የነበረው ጊዜ ነበረ። በዚህም ደግሞ የተለያዩ የባህላዊ ንቅሳቶች ሴቶቻችን ላይ በስፋት ሲስተዋልበት የነበረበት ጊዜ ነበር። አሁንም ድረስ ደግሞ ዘመናዊውንም ንቅሳት ጨምሮ አገልግሎት ላይ የሚውሉ በርካታ የንቅሳት አይነቶችን እንመለከታለን። ነገር ግን እነዚህ ንቅሳቶች ከተነቀስናቸው በኋላ ባልተነቀስኩት ኑሮ የምንልበት ጊዜ ከመጣ የምንጠቀመውን አገልግሎት ነው ዛሬ የምናሳያችሁ። ንቅሳትን ማጥፋት ይቻላል። ምን ያህል ጊዜ ይወስዳል፣ እንዴት ነው የሚጠፋው የሚለውን ደግሞ አሁን እናሳያችኋለን። አብራችሁ
የተነቀስኩት ልጅ ሁኜ ነው። 10 ዓመት፣ 9 ዓመት ምናልባት እንደዛ ነገር መሰለኝ። ከጎረቤት ነው የወሰደች፣ የጎረቤት ልጅ ነች። ሩቅ ቦታ ነው የወሰደች፣ ወስዳ ነው ያስነቀሰች። አሁን ነፍስ ካወቅኩ ካደግኩ በኋላ ብዙ ያማረርኩበት ጊዜ ነበር።
ሰላም፣ አናንያ እባላለሁ። የንቅሳት ባለሙያ ነኝ። በዚህ ስራ ላይ almost ከ10 ዓመት በላይ ሰርቻለሁ። አሁን ደግሞ በዚች 2 ዓመት ውስጥ በጣም ብዙ ሰው የማይፈልገውን ንቅሳት በማስጠፋት ላይ ይገኛልና እኛም ያንን አገልግሎት እየሰጠን እንገኛለን እና ዛሬም አንድ customer አለችን፣ የማትፈልገውን ንቅሳት በፊት በባህላዊ ንቅሳት የተሰራችውን ለማስጠፋት መታለችና ያለውን የስራ process አሳያችኋለሁ። ተከታተሉ። እንደምን አለሽ ታዲያ? Okay፣ ትንሽ ደገፍ በይልኝ። Okay። ልንጀምር ነው እንግዲህ። Almost ያንቺን ንቅሳት የማስጠፋት process ኡ ከ7 ደቂቃ ላይበልጥ ይችላል። እንግዲህ የመጀመሪያ ዙርሽን ነው ዛሬ የምትሰሪው እኔ ጋር። ስለዚህ እንዳልኩሽ በድግግሞሽ ውስጥ አንድም ሁለትም ሶስት ዙርም ሊፈጅ ይችላል እንደ ሰውነታችን ሁኔታ። ስለዚህ ዛሬ መጀመሪያ ዙራችንን እንሰራለን። Material ኦቻችንን እናዘጋጅና እንጀምራለን ማለት ነው። የንቅሳት ማጥፋት ኢትዮጵያ ውስጥ almost ከ10 ዓመት በላይ ሆኖታል ስራው ላይ ከዋለ። ነገር ግን ብዙ እውቅና የለውም። ምክንያቱም ብዙ ሰው መሰራትን እንጂ ማጥፋትን ባለኝ መረጃ እንደሚጠፋ ብዙ ሰው አያውቅም። እና እኛም እዚህ ስራ ላይ ረጅም የንቅሳት መስራት ላይ እኛ አሁን ፊት ላይ አንሰራም ንቅሳትን፣ ነገር ግን ሰውነት ላይ ብዙ ጊዜ እንሰራለን እና ብዙ customer ኦቻችን ንቅሳት ማጥፋት እንደሚፈልጉና የት እንደሚጠፋ ስለማያውቁ ብዙ ጥያቄዎች ያነሱልኛል። ይሄን access ለምን ኢትዮጵያ ውስጥ ብዙ የሰፋ አይደለም፣ ብዙ እውቅና የለውም፣ ለምን አናመጣውም ብለን almost 2-3 ዓመት አካባቢ ሆኖናል። በጣም ብዙ ሰዎች አሁን ግን አገልግሎቱን ወደው መጥተው ንቅሳታቸውን እያስጠፉ ይገኛሉና ዛሬም customer ኣችን ይሄንን የባህላዊ ንቅሳት በፊት በልጅነቷ ነው የተሰራችውና አሁን ለማስጠፋት መጥታለች። ስለዚህ የመጀመሪያውን ዙር ሰርተናት ትሄዳለች ማለት ነው። መጀመሪያ ያው ሰውነቷን የማጽዳት ሂደት ነው ያለው። ምክንያቱም አላስፈላጊ የማይታዩ ነገሮች ሊኖሩ ስለሚችሉ በአልኮል እናጸዳውና ስራችንን እንጀምራለን። ጨረሩ ለአይን ጉዳት ስላለው መነጽር እናደርጋለን። የሚሰራውም ሰው የሚሰራውም ሰው መነጽር ሊያደርግ ይገባል። ይሄ ማሽን ብዙ ስራዎች አሉት። ጥቁር ነጠብጣቦችን እንደ ቡግር የሚመሳሰሉትንም ያጠፋል። Normal ንቅሳቶችንም ማጥፋት እንችላለን። አሁን ዛሬ customer ኣችን ንቅሳት ስለምታጠፋ ንቅሳቷን ብቻ የሚያጠፋውን ቦታ ላይ እናስቀምጥና ስራችንን እንጀምራለን ማለት ነው።
የአሁኑ customer ኣችን ደግሞ ሶስተኛ ዙሩን ነው የሚሰራውና almost ጠፍቶለታል። ይሄ የመልቀም ስራ ነውና ዛሬ ሰርተንለታል። በዘመናዊ መንገድ ነው እንደውም የተሰራው። ይሄን ንቅሳት ግን ቶሎ ጠፍቶለታል። አንደኛ እዚህ ጋር ቶሎ የመያዝ chance ኡም ጠባብ ነው ከ normal የሰውነታችን አካል፣ ምክንያቱም ውሃ ረጅም ሰዓት ያገኘዋል፣ ፀሐይም እንደዛው። ያ ደግሞ ንቅሳት የማፍዘዝ ኃይል ስላለው ትንሽ ንቅሳቱ ከሌላው የንቅሳት ከዘመናዊ ንቅሳት ትንሽ ፈዞ ስላገኘ ነው ብዙ ጊዜ አልፈጀብንም። Almost 3-4 ዙር ነው የሚፈልገው። Almost የቀጣይ ዙር የመጨረሻ ይሆናል ብዬ አስባለሁ።
ከ7 ዓመት በፊት ነበር የተነቀስኩት። ባልተነቀስኩበት ያልኩበት ምክንያት አለኝ። ግን ከተነቀስኩ በኋላ አላስፈላጊ ሆኖ ስላገኘሁት ያው አሁን ሶስተኛ ዙሬ ነው። ስለዚህ አሁን ያው ጠፍቷል ማለት ይቻላል። እያስጠፋሁት እገኛለሁ ማለት ነው።
በጣም ብዙ ሰው የማይፈልገው ንቅሳት ለካ ነበረው፣ በልጅነቱ ሳያቅ ነው የተሰራው፣ or ደግሞ ካደገም በኋላ ባለማሰብ፣ እድሜም ባለመድረስ፣ just መውደድ ብቻ ግን ነገን ባለማሰብ ውስጥ ብዙ የተሰራ ሰው አለና አሁን ግን ንቅሳት እንደሚጠፋ ብዙ ሰው አያውቅም ነበር። ነገር ግን አሁን social media በጣም access ኡ ሰፍቷል እና ስራዎቻችንን ሰው በሚገባው መልኩ፣ በሚረዳው መልኩ፣ ግልጽ በሆነ መልኩ social media ላይ ስራዎቻችንን ይዘን እየመጣን እንዲገባው እያደረግን ነውና ለካ ይጠፋል ብሎ በጣም ብዙ ሰው ተቀባይነቱ ደስ የሚል ነው። ምክንያቱም የማይፈልገውን ንቅሳት ማጥፋት ከተቻለ ለምን አይጠፋም? ሁሉም ንቅሳት በአንዴ እንደማይጠፋ፣ ድግግሞሽ እንደሚፈልግ፣ በተለይ ዘመናዊ ንቅሳት የተሰራ ሰው ሁሌም ከአንጻራዊ ከባህላዊ ቶሎ የመጥፋት chance ኡ ጠባብ ነው። ይጠፋል። ነገር ግን ባህላዊ በሚጠፋበት ጊዜ አይጠፋም። ምክንያቱም የምንሰራበት ቀለም ዘመናዊ በጣም ደማቅ ነው። ማሽኑም በጣም እንዲህ ተብሎ ስለሚሰራ ደማቅ ነውና ቶሎ አይጠፋም። በተለይ ደግሞ ይሄ ባህላዊ ዘመናዊ የምንለው ንቅሳት አለ። ቤት ውስጥ ነው የሚሰራው፣ ግን ማሽኑ ዘመናዊ ለማድረግ የተሞከረበትና በእሱ የሚሰራበት ጊዜ ሲሆን ደግሞ ቀለሙ በጣም ወደ ጥልቅ ብሎ የሁለተኛው ቆዳ ላይ ስለሚደርስ ቶሎ የመጥፋት chance ኡ ጠባብ ነው እና ሰው እንዲረዳ የምፈልገው ነገር አንድ ጓደኛው ቶሎ ጠፋለት ማለት ያኛው ደግሞ እኩል ይጠፋለት ማለት አይደለም። ቀድሞም ሊጠፋ ይችላል፣ ቆይቶም ሊጠፋ ይችላል። የቀለሙ ሁኔታ፣ የተሰራበት ሁኔታ፣ ቆዳችንም matter ስለሚያደርግ በአንድ ዙር ሊለቅ ይችላል። እስከ 8 ዙርም ሊሄድ ይችላል። ከ5 ዙር እስከ 8 ዙር የሄደባቸው ብዙ ሰዎች አሉ። ጉዳት ሊኖረው ይችላል። መቼ? በትክክለኛው ጊዜ ካልተሰራ፣ እንዳልኩሽ በ45 ቀን ወይ በ30 ቀን በአንድ ወር ቢሰራ ነው። ከዛ በታች ከሆነ ጉዳት አለው። በተለይ ብዙ ጊዜ ለማስጠፋት የሚመጡት እኔ ጋር ዘመናዊ ንቅሳት የፍቅረኛቸውን ስም ስል ፍቅር ሁሉም ሰው ቢኖረው የሚያስፈልግ ነገር ነው። ነገር ግን ሰውነታችን ላይ የፍቅረኛችን የባለቤታችንን ስም ባናስቀምጥ እላለሁ እና ብዙ ሰው አሁን እኔ ጋር ለመሰራት ይመጣል። በተሻለ መጠን የሚሰራውን መጀመሪያ እንደዚህ አይነት ንቅሳት የፍቅረኛ በስሜታዊነት የተሰራ ንቅሳት፣ ምክንያቱም እድሜ ልካችንን ሰውነታችን ላይ የሚቀመጥ ነገር ስለሆነ ስሜታዊነት አይፈልግም። ንቅሳት ማሰብ በደንብ ማውጠንጠን፣ በደንብ ማሰብ ስለዛ ነገር፣ ምክንያቱም እድሜ ልክ የሚቀመጥ ነገር ስለሆነ even ማጥፋት access ኡ ባይኖር ኖሮስ፣ አሁን ስለሰፋ ነው እንጂ ባይኖር ኖሮስ እድሜ ልክ የሚቀመጥ ነገር እኮ ነው። ስለዚህ መጀመሪያ ለማስጠፋትም ከማሰብ አስበን በደንብ አመዛዝነን ብንሰራ እላለሁ። አንድ customer ኤ ማጥፋት እንደምችል፣ ንቅሳት ማጥፋት እንደምችል አወቀና okay ንቅሳት ታጠፋለህ፣ I know፣ ስለዚህ የፍቅረኛዬን ስም ስራኝና ትንሽ ግጭት አለ በመካከላችን፣ አስቢው በዚህ ልክ ግጭት አለ በመካከላችን፣ ግን maybe ንቅሳቱን ስነቀስ እኔ የእሷ ፍቅር ሊጨምር ይችላል። እኔ ለእሷ ያለኝ ፍቅር ትልቅ እንደሆነ ስለምታስብ ልትወደኝና ፍቅራችን በደንብ ከፍ ሊል ይችላል የሚል ሀሳብ አነሳልኝና okay ስራኝ እንግዲህ ሀሳብ አይ ባትሰራ የሚል ሀሳብ ከኔ ግዴታ ሁሌም ይጠበቃል። ነገር ግን ፍላጎቱ ነው፣ አላስገድደውም፣ ስራዬም ነው፣ እሰራለሁ። ግን ካልሆነ maybe ፍቅራችን በዛው የማይቀጥል ከሆነ ታጠፋልኛለህ፣ እመጣለሁ ያለኝ customer አለ። እውነት ለመናገር እስካሁን አልመጣም።
Maybe ፍቅራቸው ቀጥሎ ሊሆን ይችላል። ግን እውነት ለመናገር በስሜታዊነት ሰውነት ላይ ማስቀመጥ ልክ አይደለም።
የት ይገኛል ፕሮግራማችን ባህላዊ የሚሆን ዘመናዊ ንቅሳቶችን ከተነቀስን በኋላ በጊዜ ሂደት ሰውነታችን ላይ መቀመጣቸው ከረበሸን ወይም ደግሞ ማጥፋትን ከፈለግን የት መሄድ እንችላለን የሚለውን እያስቀኛናችሁ ነበረ ከእናንተ ጋር ቆይታ ያደረግነው። እናንተም ደግሞ እንዲሁም ማትፈልጓቸው የሚረብሿችሁ አይነት የሰውነት ንቅሳቶች ካሏችሁ ወደ እነዚህ ቦታዎች ጎራ እያላችሁ ንቅሳታችሁን ማስጠፋት ትችላላችሁ። መልካም ጊዜ።